ትክክል ትክክል።
ጭጋውን የሚለብሱ ሰዎች ታውቃለህ?
አዎ።
እ?
አዎ።
ምን ታውቃለህ?
ባለሙያ ነኝ። ተመርቄያለሁ።
በምን?
በ midwife።
አማኑኤል የሚባል ሰው ታውቃለህ?
እኔ
በናዝሬቱ ጌታ በኢየሱስ ስም ይኸውልህ አየሩ ላይ ነቢይ አማኑኤል የሚል ስም ደምቆ ተጽፏል።
አሜን። አሜን።
መናፍስቱ ዓለም ላይ ተጽፏል።
አሜን።
መለኮት ዓለም ላይ ተጽፏል።
አሜን።
አሁን ልዩነትን ያደርጋል።
አሜን።
በኢየሱስ ስም ይሄ ቅባት ባንተ ላይ ይሆን፣ ይሄ ክብር ባንተ ላይ ይሆን፣ ይሄ ጸጋ ባንተ ላይ ይሆን፣ ይሄ መንፈስ ባንተ ላይ ይሆን።
አሜን። አሜን። አሜን።
ኪሳራ ምዕራፍን እግዚአብሔር ዘጋውታል።
አሜን።
ምን አልኩ?
የኪሳራ ምዕራፍን።
ህይወት ሁሉ ድካም ነው የሆነብሃል።
አዎ።
እንዳንተ ታታሪ ሰራተኛ የለም።
እውነት ነው።
እንዳንተ የሚለፋ ሰው የለም።
እውነት ነው።
እንዳንተ የሚደክም ሰው የለም።
ትክክል ነው።
ዛሬ ቅድም ብያቸዋለሁ። ይህን ቃል በእምነት የሰማና የተቀበለ ሰው ካለ የነገውን ምስክርነት ዛሬ ነው የምነግረው ብያለሁ። አንድ ሰው አግኝቻለሁ። አንድ አማኝ አግኝቻለሁ።
አሜን።
አንድ አማኝ አግኝቻለሁ።
Yes.
Because ይህንን ቃል እዚህ ጉባኤ እውነት ለመናገር እንዳንተ የተቀበለ ሰው የለም።
እውነት ነው። ትክክል ነህ። በደንብ ሰምቼዋለሁ።
አቤት።
በደንብ ሰምቼዋለሁ።
ደግሞም ተፈጽሞብሃል።
አሜን። ሮሆቦት የሚለው ሀሳብ ዛሬ የኔ ነው ብዬ መጣሁ። ለምን እንዳልኩኝ ታውቃለህ? የዛሬ በ2017 ሮሆቦት የሚል ካፌና ሬስቶራንት ይኖረኛል ብዬ ጽፌ መጥቻለሁ። በስልኬ ነው እንደውም ማሳየት እችላለሁ።
እስቲ አውጣው። ጉባኤ መካከል አሁን ይህን ቃል የእሱን ያህል አምኖ የተቀበለ ሰው አለ? አምኖ የተቀበለ ሰው yes ብዙ ናቸው አላቸው አውቃለሁ። ግን ቃል በቃል መንፈስ ቅዱስ ምንድን ነው ያለኝ? ያንተን ያህል ይሄን ቃል ዛሬ አምኖ የተቀበለ ሰው የለም። Because መጥቶ አይደለም የተቀበለው አለምዬ፣ ከመምጣቱ በፊት ነው አምኖ የተቀበለው።
ይኸው የእግዚአብሔር ሰው ሮሆቦት ካፌና ሬስቶራንት በ2017 ዓ.ም.
እ?
ይከፈታል። ይሁን አለ ሆነ።
ትንቢቴን አበላሸው። ምሕረቱን አይቼ ነው፣ ፍቅሩን ቀምሼ ነው ዛሬ
ደስ ብሎኝ በፊቱ ቆሜ የምዘምረው፣ ዛሬ ደስ ብሎኝ ቆሜ የምዘምረው።
አሁን እኮ ለዚህ ሰው ምንም ትንቢት አያስፈልገው፣ ምንም መገለጥ አያስፈልገው።
አምላኬ ፍቅር
Already ተገልጦለታል። ቅድም ብያቸዋለሁ። በረከት ያለው እግዚአብሔርን በመጠበቅ ውስጥ ነው። የሚጠብቅ ሰው ይጸልያል። የሚጠብቅ ሰው አምኖ ነው የሚጠብቀው።
አሜን።
የሚጠብቅ ሰው ተዘጋጅቶ ነው የሚጠብቀው።
አሜን።
በጌታ ፊት ሆኜ ነው የምነግርህ። አንተ ስትጀምር ብዙ ነገር ገና ከእጅ ሳይወጣ እጅ ላይ ነው fail የሚያደርገው።
እውነት ነው። ትክክል ትክክል።
እ?
በጣም ብዙ ቦታ መድረስ እንችል ነበር።
ሰው ጀምሮ እኮ ነው fail የሚያደርግበት።
ብዙ ነገር
እሱ ገና ገና እጁን ዘርግቶ ሲቀበለው fail ያደርጋል። ይሄ ጭንገፋ ዛሬ ካልቆመ ነብይ አይደለሁም እኔ።
አሜን።
በኢየሱስም ያን ጭንገፋ መትቼዋለሁ።
አሜን።
ከአንተና ከዘር ላይ ሰብሬዋለሁ።
አሜን።
ከዚህ ቀን ጀምሮ ወዳየኸውና ወዳየልህ መግባት ይሆን።
Yes. እና የእግዚአብሔር ሰው ከትላንት ሰሞኑ ምሽግ ጸሎት ነበረኝ።
እሺ።
እና ጸሎት ነበረኝ። የ3 ቀን ምሽግ ጸሎት ነበረኝ። በማግስቱ እሁድ፣ የባለፈው እሁድ ሳምንት የጸሎቱ ማብቂያ ነበር። አርብ፣ ቅዳሜ፣ እሁድ። ከዛ እሁድ ለእኔ አዳሩ ሰማይ ክፍት ነበር። እና ራእይ አየሁ። ራእይ የሆነ ገበታ ምናምን በቃ የሆነ ብዙ ብፌ ያለበት ገበታ ላይ ደረስኩና እና ልበላ ስል፣ ገበታው ልበላ ስል ትሪው ከእጄ ወደቀ። ትሪው ከእጄ ሲወድቅ ምግቡ እጄ ላይ ቀረና በላው። ግን አልጠገብኩም። ምንድን ነው የሚል ጥያቄ ደግሞ በህይወቴ በጣም
አሁን ተመለሰና አልተመለሰም?
ተመለሰልኝ።
ምን አልኩህ?
አዎ፣ ተመለሰ።
ገና አንተ እጅ ላይ ሲመጡ ነገሮች፣ ስራዎች፣ በጀቶች እጅ ላይ ሲደርሱ ከእጅ ላይ ይጠፋል።
እውነት ነው። እውነት ነው።
ሳትጀምር ነው ያንተ ነገር የሚጨነቀው።
አዎ፣ እንደዛ አይነት ነገር አለ።
ይሁን እንጂ ቀን ቆጥሮ አስቆጥሮ እግዚአብሔር ያየልህን በረከት በልተኸዋል።
አሜን።
ደግሞ ገና ትበላለህ።
አሜን።
በቀባኝ በእስራኤል ቅዱስ ስም ተናገርኩብህ።
አሜን።
ከዚህ ቀን ከበረከት ጋር መገናኘት ይሁንልህ።
አሜን።
ከዚህ ሰዓት ጀምሮ ከበረከት ጋር መገናኘት ይሁን። ከዚህ ቀን ጀምሮ እግዚአብሔር ያየልን መውረስ ይሁንልህ።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን የ prosperity spirit አሁን ያገኘ።
አሜን።
ከደቡብ የተከተለ ጨለማ ይሰበር።
አሜን።
ከደቡብ የሚከተል ፍላጻ ይሰበር።
አሜን።
ቀስት ሁሉ የተረገመ ይሆን።
አሜን።
አሁን ግን በቀኝ እጅ ያንን ልጅ ዝም ብለህ ጨብጠው፣ አይዞህ በለው።
አይዞህ።
የኔም ነገር እንዳንተ እየተበላሸ ብዙ ዋጋ አስከፍሎኛል።
የኔም ነገር እንዳንተም የተበላሸ ብዙ ዋጋ አስከፍሎኛል።
ብዙ ነገር ጀምሬ ትቻለሁ።
ብዙ ነገር ጀምሬ ትቻለሁ።
ዛሬ ግን መጎናጸፊያ ተቀብያለሁ።
ዛሬ ግን መጎናጸፊያ ተቀብያለሁ።
አምኜ የመጣሁትን ነገር ተቀብያለሁ።
አምኜ የመጣሁን ተቀብያለሁ።
እግዚአብሔር የተናገረውን ሰምቻለሁ።
እግዚአብሔር የተናገረውን ሰምቻለሁ።
እግዚአብሔር የሚናገረው የምትሰማ ከሆነ በለው፣ ከዚህ ቀን ጀምሮ ትከናወናለህ።
እግዚአብሔር የሚናገር የምሰማ ከሆነ ከዚህ ቀን ጀምሮ ትከናወናለህ።
ደግሞ በለው፣ ትሰራለህ፣ ታገለግላለህ።
ደግሞ ትሰራለህ፣ ታገለግላለህ።
አጨብጭቡ ለጌታ ክብር።
አሜን።
አሁን ያንተ የምትጀምረው ስራ ሁሉ ነው የሚበላሸው አይደለ? አንተም ለፍተህ ጥረህ ግረህ በሆነ አጋጣሚ የተገኘች ነገር ስትጀምር ይበላሻል።
እውነት ነው።
እ?
እውነት ነው።
ስትጀምር ይበላሻል።
አዎ።
ይሄ ነገር ምንድን ነው ከለሩ?
ነጭ።
ነጭ።
ነጭ ነው።
አዎ።
ይሄ ነጭ ነገር ስታይ ምን ታስታውሳለህ? እሺ፣ ነጭ ጋውን የሚለብሱ ሰዎች ታውቃለህ?
ሕክምና። አዎ። አዎ።
እ?
አዎ።
ምን ታውቃለህ?
ባለሙያ ነኝ። ተመርቄያለሁ።
በምን?
በ midwife።
በሕክምና።
አዎ።
ጉባኤው አየህ፣ እንግሊዘኛ አድርገህባቸው ለማጨብጨብ ተቸገሩ። እስቲ በአማርኛ ነገራቸው፣ ምንድን ነው ሙያ?
አዋላጅ ነርስ።
እሺ፣ አንተ አሁን ስራውን እየሰራበት አይደለም?
አዎ።
ለምንድን ነው የማትሰራው?
ትቼዋለሁ።
ለምን ተውከው?
የውጭ process ምናምን ጀምሬ
አሁን መስራት መጀመር ብትፈልግ እድሉ አለክ?
አዎ።
እድሉ አለክ?
አዎ።
ጌታን እየሰሩ መጠበቅ አይቻልም?
ይቻላል።
ይስሐቅ እኮ እየዘራ እያጨደ እየወቃ ጎተራ እያስገባ ነው ሲያበሳጫቸው የነበረው። ይስሐቅ እኮ ፈቀቅ ብሎ ያው በሸለቆ ውስጥ ቁጭ ብሎ ሸለቆ እየቆፈረ እኮ ነው ያሸነፋቸው። እግዚአብሔርን መጠበቅ ተኝቶ አይደለም። እግዚአብሔርን መጠበቅ የሆነ በቃ ትራንስፖርት አውጥቶ በ plane በመኪና በባስ ምናምን እየሄዱ አይደለም። እግዚአብሔርን መጠበቅ በስፍራው ላይ እግዚአብሔርን መጠበቅ እየሰሩ፣ እግዚአብሔርን መጠበቅ እየጸለዩ፣ እግዚአብሔርን መጠበቅ እያመኑ ነው። ስለዚህ አሁን ምን እንደማይ ታውቃለህ? እግዚአብሔር የሚከፍትልህ ደጆች አሉ።
አሜን።
ግን ተስፋ ብቻ ሆኖ የተማርከው ነገር ሁሉ ከውስጥ ጠፍቶ ተስፋ ያደረከው ነገር ሁሉ ተበላሽቶ የሆነ ወቅት ላይ ደርሰህ ተሰብረህ እግዚአብሔር ሆይ ይሄ ለእኔ አይገባም ብለህ ከእግዚአብሔር ጋር ከመጋጨት በፊት የመጀመሪያው ወደ ስራ ተመለስ። እንደ ነቢይ ነው የምነግርህ። የመጀመሪያ ወደ ስራ። ሁለተኛ ነገር ደግሞ አሁን የሚገርም ክብር የሚገርም ቅባት ትካፈላለህ።
አሜን አሜን።
ያንተ ትልቁ መሻት አገር ውስጥ ከሀገር ውጭ የትም ብትሄድ እግዚአብሔር ማገልገል ነው አይደለ?
አዎ እውነት ነው።
እግዚአብሔር ደግሞ ዱርዬ አገልጋይ አይመቸውም፣ አይመቸውም። እግዚአብሔር ዱርዬ አገልጋይ አይፈልግም። ሰራተኛ አገልጋይ ነው የሚፈልገው። አግኝተኛል አይደለ? በጣም ወድሃለሁ።
አዎ
ምንም ቢኖርህ፣ ምንም ብታጠራቅም፣ ምንም ብትቆጥብ በዕለት ሰርተህ እንደምታመጣው ነገር ደስታ አይሰጥም። በዛ በዕለት ስራ ውስጥ እግዚአብሔር ይደሰታል። ጌታ ኢየሱስ ምን አለ? አባቴ ሰራተኛ ነው፣ እኔም ልጁ በስራ ላይ ነኝ አለ። ሰው እየሰሩ እግዚአብሔርን ማገልገል ይቻላል። በጣም ብዙ ሰዎች ሲወድቁ ሌሎቹን ይዘው እየወደቁ ያሉት ለምንድን ነው ካልከኝ፣ እየሰሩ ስላለ። እግዚአብሔር እድል የሰጠው ሰው ኑሮ የተሳካለትና የተመቸው ሰውማ wow ደስ ይለኛል፣ ጽድት ብሎ ጅንን ብሎ ምናምን ቆሻሻ ሳይነካው ያገልግል። ምን አባቱ እንኳን የእግዚአብሔር አገልጋይ የሴጣን አገልጋይ እንኳን ያምርበታል። ግን እሳ ሰው እያስቸገሩ ሰው እየያዙ ሰው ይዘው እየወደቁ ምናምን የሚያገለግሉትን አገልግሎት እግዚአብሔር አሁን በተለይ specially በዚህ ዘመን ተጠይፎታልና እንደ ነቢይ ከሰማይ በጣም ወድሃለሁ፣ ስልኬ ስጣል፣ በጣም ጓደኛ አደርግሃለሁ። እርግጠኛ ሆኜ የምነግርህ እየሰራህ እግዚአብሔርን በክብር ታገለግላለህ።
አሜን።
በአንተ እጅ ላይ በመድኃኒት ኃይል ሳይሆን በአንተ እጅ ላይ በቅባት ሰዎች ይፈወሳሉ።
አሜን። እውነት ነው።
እንግዲህ እርጉዝ እህቶች ካላችሁ እዚህ ውስጥ እውነት ነው አይደለም አወራው ነገር።
እውነት ነው። እውነት ነው። እውነት ነው። አዎ አዎ
ታዲያ ይህን የመሰለ ሙያ ስንት ዓመት ተምረህ እንቅልፍ አጥተህ ተቸግረህ ብዙ ነገር አንተና ቤተሰብ invest አድርጋችሁ የሰጠህን ነገር ትተህ ላም አለኝ በሰማይ እንዴት ይሆናል? አንድ እውነት ደግሞ ልንገርህ፣ ትንሽ የእግዚአብሔር መንፈስ የነካ ሰው family አካባቢ ሳይ አንተ ብቻ ነው።
አዎ እውነት ነው።
ልክ ነኝ? የእግዚአብሔር መንፈስ የእግዚአብሔር ሀልወት ያገኘው የነካው ሰው ቢኖር አንተ ብቻ ነው።
አዎ አዎ እውነት ነው።
ልክ ነኝ የማወራው ነገር አለ። ሞላ የሚባል ሰው ታውቃለህ?
አዎ ፋዘሬ ነው።
Father family ውን ሁሉ ፍርክሽክሽ ብትንትን የሚያደርግ ነገር አለ። በአባትም በእናትም በምናምን በኩል አንተ ምናልባት አሁን family አካባቢ ላይ ያሉትን ምናምን ትልልቅ ሰዎች የሆኑ ብራሞች፣ የሆኑ ሀብታሞች፣ የሆኑ ዲያስፖራዎች ምናምን አስበህ ልብ ሞቆ ሊሆን ይችላል። እግዚአብሔርን ስማ። እግዚአብሔር በነቢይስ ብቻ ሳይሆን በራስ የሚያወራ ሰው ናት። ልክ ነህ?
አዎ አዎ እውነት ነው።
እግዚአብሔር በራስ ያወራል።
አዎ
ታዲያ ምንድን ነው የምትፈልገው? ምንድን ነው የምትፈልገው?
ያንተ እናት፣ ያንተ አባት፣ ያንተ አያት፣ ያንተ ቅድመ አያት፣ አጎት፣ አክስት ምናምን አንተን ፈቅ ማድረግ አይችልም።
Yes.
አራት ነጥብ። ይኸውልህ ሲጀመር እናንተ ዘር ላይ ቀድሞስ የሚረዳዳ ሰው አለ እንዴ?
የለም።
ይተሳሰባል?
የለም።
እ?
የለም።
ልክ ነው ማውራው ነገር?
እውነት ነው።
ቋንቋው ድብልቅልቅ ያለ አይደለ?
አዎ።
ስለዚህ እግዚአብሔርን ብቻ ተስፋ ካደረግ ራሱ እግዚአብሔር ቀኝን ይዞ እየመራ ሲያወጣ ወዳሰብክበት ወዳለምክበት እግዚአብሔር ያስገባሃል።
አሜን። አሜን።
የመጀመሪያው ወደ ስራ ተመለስ፣ ወደ አገልግሎት ግባ። የእግዚአብሔርን እጅ በኃይል ታያለህ። እናንተ ውጡ ሲሉ ሁለታቸው ውጡ። እስቲ ከዛሬ ጀምሮ በል።
ከዛሬ ጀምሮ በእኔና በዘሬ ላይ ያለውን የትኛውንም እርግማን እግዚአብሔር ሰብሮታል።
በእኔና በዘሬ ላይ ያለው የትኛውንም እርግማን እግዚአብሔር ሰብሮታል። ከዚህ ቀን ጀምሮ እኔና በል ቤተሰቤን እግዚአብሔር ፈቶናል።
ከዚህ ቀን ጀምሮ እኔና ቤተሰቤ እግዚአብሔር ፈቶታል።
አጨብጭቡ ለጌታ ክብር።
አሜን።
እግዚአብሔር ይኸውልህ አንተን አመፀኞች መንደር ላይ አከብራለሁ።
Yes. አሜን።
ዓይንህን ጌታ ሲከፍተው አየህ። ከዚህ ምሽት ጀምሮ ትተነበያለህ።
አሜን።
ከዚህ ምሽት ጀምሮ ትሰብካለህ።
አሜን።
ከዚህ ምሽት ጀምሮ መናፍስቶችን ትለያለህ።
አሜን።
ከዚህ ምሽት ጀምሮ ትዘምራለህ።
አሜን።
የእግዚአብሔር ክብር በኃይልና በስልጣን በአንተ ላይ ይገለጣል።
አሜን።
ከዛ እግዚአብሔር አንተን ወስዶ የሚያከብር እንደዚህ አይነት ሰዎች ያሉበት እንደዚህ አይነት ሰዎች እነሱ መሀል ወስዶ እግዚአብሔር ያከብራል።
አሜን።
ከዛ ያስወርሳል።
አሜን።
ማውራው ነገር ግልጽ ነው።
ትክክል ነው። ጎንደር አካባቢ ጎንደር ነኝ።
የት?
ጎንደር።
እግዚአብሔር ያከብርሃል፣ ያከብድሃል።
አሜን። አሜን።
የሚገርም ነው። አመፀኞቹ መካከል አይደል ያለው ጌታ? አመፀኞቹ መካከል ይገልጣል።
አሜን።
ግን ጌታን ከጠበቅ፣ ጌታን ከሰማ፣ ከታዘዝ እየሰራ ቆይ እኔ የምልህ አገልጋይ ሁል ጊዜ ተመጽዋች ያደረገው ማን ነው? በናዝሬቱ ጌታ በኢየሱስ ስም ረሆቦት የሆነ በር አሁን ይከፈታል።
አሜን።
በታናናሽ ታላላቆች ፊት ሁሉ በሞገስ ተመላለስ።
አሜን።
በክብር ተመላለስ።
አሜን።
Next ሄደህ የምታንኳኳው በር በኢየሱስ ስም ሳትነካው ይከፈት።
አሜን።
አውቆ ይከፈት።
አሜን።
ገብተህ ተባረክበት።
አሜን።
ሮቦት ይሁንልህ።
አሜን።
እመነኝ፣ ከዚች ቀን ጀምሮ ብታምንም ባታምንም እግዚአብሔር ስምህን ቀይሮታል።
Yes. አሜን።
አማኑኤል የሚባል ሰው ታውቃለህ?
Anyways.
አሁን ስምህ ሲቀየር አንተ ከዚህ ቀን ጀምሮ በድፍን ሰሜን ላይ፣ በድፍን ኢትዮጵያ ላይ በናዝሬቱ ጌታ በኢየሱስ ስም ይኸውልህ አየሩ ላይ ነቢይ አማኑኤል የሚል ስም ደምቆ ተጽፏል።
አሜን። አሜን።
መናፍስቱ ዓለም ላይ ተጽፏል።
አሜን።
መለኮት ዓለም ላይ ተጽፏል።
አሜን።
አሁን ልዩነትን ያደርጋል።
አሜን።
በኢየሱስ ስም ይሄ ቅባት ባንተ ላይ ይሆን፣ ይሄ ክብር ባንተ ላይ ይሆን፣ ይሄ ጸጋ ባንተ ላይ ይሆን፣ ይሄ መንፈስ ባንተ ላይ ይሆን።
አሜን። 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 አሜን።
ና in Jesus name። የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ እነሆኝ በልጅህ በክርስቶስ ኢየሱስ ስምና ስልጣን ባሪያህ በላይ ላይ ባለው በነቢያት መንፈስ በተሰጠኝ በልጅነት ስልጣን ጌታ ሆይ እንደተናገርከው እንዲሁ አሁን በነቢያት መንፈስ ቀባሁት። ከዚች micro second ጀምሮ ሰማያዊ ቋንቋ ይሰጠው፣ የመላእክት ቋንቋ ይሰጠው። ላስታካ
ዤላ ባጋቶ ሸኬታ።
አይኖቹ በእጥፍ ይከፈቱ፣ ጆሮቹ በእጥፍ ይከፈቱ። አሜን የሚል አንድ ሰው የቅባት ያገኘው። አሜን ለሚል አንድ ሰው የክብር ያገኘው። አንተ ገና ከ2 ዓመት በኋላ ነው አይደለም ፕሮግራም ያደረግከው?
አዎ።
ታውቃላችሁ፣ ቅዱሱም መንፈስ እርኩሱም መንፈስ የሰዎችን በጎ ፈቃድ ይፈልጋል። በነገራችን መንፈስ ቅዱስ በፈቃዳችሁ ልክ ነው የሚሰራው። እርኩሱም መንፈስ በፈቃዳችሁ ልክ ነው የሚሰራው። No ካላችሁት እናንተን attack ማድረግ አይችልም። እና አንዳንዴ የምትናገሩትን ነገር በህይወታችሁ ላይ ሲሆን ታዩታላችሁ። አሁን እሱ 2 ዓመት ብሏል። ለእኔ ደግሞ 2 ዓመት በጣም ብዙ ነው፣ በጣም ሩቅ ነው። እኔ በጌታ በኢየሱስ ስም ይህንን ያንተን የአፍን የስንፍና ቃል ከአንተ ላይ ከልክያለሁ።
አሜን።
ያየኸው የሰማኸው ጌታ የተናገረክ ያ በኢየሱስ ስም አሁን ይቸኩል።
አሜን።
ነገርህን ካለበት በአድራሻ ጠርቼዋለሁ።
አሜን።
ነገርህን ካለበት ጎትቼዋለሁ።
አሜን።
ነገርህን ካለበት አምጥቼዋለሁ።
አሜን።
ዛሬ በኢየሱስ ስምና ስልጣን ታልፎ ይሰጠን።
አሜን።
ስማኝ።
Yes.
ሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ የሞቱን የመጥፊያውን ሰዓት 10 ጉዳይ 5 ጉዳይ እያለ መጠባበቅ ሲኖርበት ድብን ብሎ ነው የተኛው። ለምን ሆነ ካላችሁ እንቅልፍ ጥሎት አይደለም፣ በአምላኩ ተማምኖ ነው። የታመንክበት ጌታ በተአምራት ያስቀጥልሃል።
አሜን።
ከዛ አጠር አድርጌ ስነግራችሁ መልአኩ መጥቶ ጎድኑን ነክቶ ካነቃው በኋላ የመጀመሪያውንና ሁለተኛውን በር መልአኩ ምን አለለት ይላል? ከፈተለት። ሶስተኛውና ዋናው የከተማው ትልቁ በር።
አሜን።
እርግጠኛ ነኝ ያ በር ሰው የሚከፍተው አይመስለኝም በልማድ ራሱ።
እውነት ነው። ትክክል።
ዋናው በር ልክ ጴጥሮስን ሲያይ ጴጥሮስ ላይ የሆነ sensor አለ መሰለኝ። እስኪ ሲያየኝ በለው፣ አውቆ ይከፈታል።
አውቆ ይከፈታል።
በጌታ በኢየሱስ የመጀመሪያውን በር ይከፈታል።
አሜን።
ሁለተኛውን በር ይከፈታል።
አሜን።
ሶስተኛውን በር ይከፈታል።
አሜን።
በናዝሬቱ ጌታ በኢየሱስ ስምና ስልጣን ከዚህ ቀን ጀምሮ በምትሄድበት፣ በምትወጣበትና በምትገባበት ሁሉ ተከናወን።
አሜን።
የእጆችህ ስራ ለዘላለም ይባረክ።
አሜን። ተቀብያለሁ። የእግዚአብሔር ሰው።
ይስሐቅም ዘርን በዘራ በዚያው ዓመት አይደል ያለው? ስንት እጥፍ? 100 እጥፍ አጨደ ካለ በኋላ 100 እጥፍ ቁጥር ነው። በእሱ አልገረምም እኔ። 100 ያልቃል። 1000 ቢለኝ፣ 1 ሚሊዮን ቢሊየን ቢለኝ ያልቃል። አላምንም።
እውነት ነው።
እማምነውና የሚገርመኝ ቃል ግን እዛ ቦታ ላይ ተባርኮ ቀረ።
አሜን።
ተባርኮ መቅረት ማለት ደግሞ ምን ማለት እንደሆነ ታውቃላችሁ? እንደ አብርሃም ማለት ነው። ለትውልድ የሚሆን፣ ለልጅ ልጅ፣ ለሰባት ዘር የሚሆን ያ በረከት ዛሬ በኢየሱስ ስም ያገኛቸው። እግዚአብሔር እንዲህ አለኝ፣ አንተ ጋር በሚዘንበው በረከት አንተ ጋር ብቻ ሳይሆን ለትውልድ ሁሉ የሚሆን በረከት ባረከዋል። በኢየሱስ ስም ከዚህ ቀን ጀምሮ መባረክ ሆነልህ።
አሜን።
ጨለማው ጭንገፋው ተሰበረ።
አሜን።
እርግማን ካንተ ላይ ተነሳ።
አሜን።
የ prosperity spirit አሁን ያገኘ።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን።
አሜን።
እልልታ ጭብጨባ ለጌታ።